የሚያመለክተው በየቀኑ ቁጥሩ እየጨመረ መምጣቱን ነው።
የኮሮና ቫይረስ እንግዲህ የዓለም የወረርሽኝ ወይም የዓለም ስጋት ከሆነ እንግዲህ ውሎ እያደረ ይገኛል። ኢትዮጵያ ውስጥም ቁጥሩ እየጨመረ ወደ 25 ገብቷል። የመንግስትም የተለያዩ ጥንቃቄ እንዲደረጉ የጤና ባለሙያዎች እንዲሁም የተለያዩ የመንግስት ሴክተር መስሪያ ቤቶች መልእክታቸውን እያስተላለፉ ይገኛሉ። ሚኒስትሮች እዚህ በከተማዋ በአዲስ አበባ ጎዳናዎች እየተዘዋወሩ ለማህበረሰቡ ትምህርት እየሰጡ ነው የሚገኙት።
የእንደዚህ አይነት የማንቂያ መልእክቶችን ማስተላለፍ እንደሚጠበቅ ነው። በተለይ ደግሞ በዛሬው ዕለት ቁጥሩ በ3 ጨምሯል። ስለዚህ እሱም ራሱ አንድ የሚያስተላልፈው መልእክት አለ፣ እየተዛመተ መሆኑን ቫይረሱ። ይሄ በሚገለጽበት ሰዓት ሰዎች ቀጥ ብለው ቆሞ የመስማት ነገር ይታያል። ግን ልምምዱ ብዙ ገና ይቀረናልና ያንን ተግባራዊ እስከሚያደርጉ ተያይዘው የሚሄዱ ሰዎች አሉ፣ ተቃቅፈው የሚሄዱ ሰዎች አሉ። በሱቆች አካባቢ ተጠጋግተው እየተገፋፉ ለመሸመት የሚታገሉ ሰዎች አሉና እነዚህ ነገሮች በአንዴ መቅረፍ ባይቻልም ተጠናክሮ ግን ትምህርቱ ከቀጠለ ህብረተሰቡ እየሰማ እየተገበረ የሚሄድበት ሁኔታ ይኖራል።
እያንዳንዱን ሰው ኃላፊነት መወጣትን የሚጠይቅ በመሆኑ እንዲወተን ማስተማር ግድ ነው። ለምን ይሄ በመንግስት ደረጃ ብቻውን የሚሰራ ሳይሆን እያንዳንዱ ግለሰብ፣ ማህበረሰቡ የሚወጡ ትዕዛዛትንና የስነ ስርዓት ፕሮቶኮሎችን መተግበር ካልቻለ መንግስት ብቻውን የፈለገ አይነት effort ቢያደርግ ሊቆም የሚችል ባለመሆኑ ይሄ personal እያንዳንዳችንንም ሚኒስተር በመሆናችን ብቻ ሳይሆን በየቤታችን የሚገባና እያንዳንዳችንን የሚነካ ስለሆነ እንደ መንግስትም እንደ ግለሰብም ኃላፊነታችንን ለመወጣት ነው ወጥተን እንግዲህ እያስተማር ያለ ነው።
የሰራተኛና ማህበራዊ ሚኒስትሯ ኤርጎጌ ተስፋዬ እንደገለጹት ሰራተኞች እረፍት የወጡት ለተለያዩ የማህበራዊ እንቅስቃሴ ጉዳያቸው ሳይሆን ቤታቸው ሆነው ስራቸውንም እንዲሰሩ የኮሮና ቫይረስንም ለመከላከል ስለሆነ ቤታቸው ሆነው በማህበረሰብ አገልግሎት በተለያዩ ህብረት መንግስትን በሚደግፉ ስራዎች ላይ እንዲሰሩ መልእክታቸውን አስተላልፈዋል።
ማህበራዊ ግንኙነት የምንፈጥርበት ጊዜ አይደለም አሁን። ከስራችን ራቅን ማለት ስራ አልሰራንም ማለት አይደለም። በቤት ውስጥ ሆነው እንዲሰሩ ነው የተላለፈው መመሪያውና ሁላችንም ዲስፕሊን ሆነን ሰራተኞች በተለይ ትልቅ ኃላፊነት አለብን። የተማርነውንም በማስተማር ማህበረሰቡንም በማንቃት ስራ ላይ ካልሆነ በስተቀር ለግል የማህበራዊ ጉዳዮቻችን ብለን ከመስሪያ ቤት የወሰድነው ፈቃድ ለዛ ነው ብለን መሄድ የለብንም የሚል መልእክት ማስተላለፍ እፈልጋለሁ።
ኮሮና ቫይረስ ወሬ አይደለም። በአይናችን ያየን በጆሮአችን እየሰማን ያለ ነው። የሚያስከትለው አደጋ በጣም ከፍተኛ ስለሆነ እኛ አጠገብ ያለ ሰው ምን እንደሆነ አናቅም። ይኑርበት ቫይረሱ አይኑርበት አናቅም። ከተወሰነ ጊዜ በኋላ ነው የሚለየውና በዛ ምክንያት እያንዳንዳችን ኃላፊነታችንን ካልተወጣን ራሳችን ላይም ቤተሰባችን ላይም ሀገራችን ላይም አደጋ ሊያስከትል ስለሚችል አደራ ላለሁኝ።
ብዙ ዋጋ ወደ መክፈል ከመሄዳችን በፊት ማድረግ ያሉብንን ጥንቃቄዎች ከወዲሁ እንድናደርግ፣ መንግስትም ደግሞ የሚሰጣቸውን አቅጣጫዎች በመተግበር በመፈጸም ራሳችንንም ቤተሰቦቻችንንም ማህበረሰቡንም መጠበቅ እንድንችል እንግዲህ መልእክት እያስተላለፍን ያለ ነው።
ማህበረሰቡ በተሰጠው ትምህርት ልክ ጥንቃቄ እያደረገ እንዳልሆነና ይህ የኮሮና ቫይረስ ደግሞ ጥንቃቄ ካልተደረገበት ዋጋ ሊያስከፍል እንደሚችል ነው እያስተማሩ ያሉት። እንግዲህ ማህበረሰቡ ይሄን ሰምቶ ጥንቃቄ እንዲያደርግ እኛም ከዋልታ ቴሌቪዥን መልእክታችንን እናስተላልፋለን።